በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 30። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 30 በዚች ቀን የከበሩ ደናግል ጲስጢስ፣ አላጲስና አጋጲስ በሰማዕትነት ሞቱ። የተከበረች እናታቸውም ሶፊያም ከአንጾኪያ ከከበሩ ወገኖች ውስጥ ናት። እነዚህም ሦስት ልጆች በወለደቻቸው ጊዜ በእኒህ ስማቸው ጠራቻቸው። ትርጓሜያቸውም ሃይማኖት፣ ተስፋና ፍቅር ነው። የራሷም ስም ትርጓሜ ጥበብ ማለት ነው። ጥቂትም ባደጉ ጊዜ ወደ ሮም ከተማ ወስዳ በጎ አምልኮትን፣ እግዚአብሔርን መፍራትን፣ የቤተ ክርስቲያንንም ትምህርትን አስተማረቻቸው። በከሃዲው የሮም ንጉሥ በአርያኖስ ዘመን ወሬያቸው ተሰማ። ወደ እነርሱ ያመጧቸው ዘንድ አዘዘና መጧቸው። እናታቸውም በማስተማር ትመክራቸውና ታጸናቸው ነበረ። እንዲህም ትላቸዋለች፦ ልጆች የተጠበቁ፣ የዚህን የኃላፊውን ዓለም ክብር በማየት ልባችሁ እንዳይደክምና ከዘላለማዊ ክብር እንዳትርቁ ከሙሽራው ከክርስቶስ ጋር ሁናችሁ ወደ ሰማያዊ ሰርግ እንድትገቡ ጠንክሩ። ዕድሜያቸውም የታላቂቱ 12፣ የሁለተኛይቱ 10፣ የሦስተኛይቱ 9 ነው። እናታቸውም ወደ ንጉሥ ባቀረበቻቸው ጊዜ ታላቂቱን ጲስጢስን እኔን ስሚኝ፣ ከቤተ መንግሥቴ ታላላቆች ለአንዱ አጋባሻለሁ፣ ብዙ ስጦታዎች እሰጥሻለሁ፣ ለአጵሎን ስገጂ አሏት። እርሷም እርሱንና የረከሱ አማልክቶቹን ሰደበች። እነርሱም ተቆጥተው በብረት ዘንጎች እንዲደበድቧት፣ ጡቶቿንም እንዲቆርጡት፣ እሳትንም ከብረት ምጣድ በታች በማንደድ ባሩድ፣ ሙጫ፣ ሰሊጥን በውስጡ አድርገው እጅግ አፍልተው ወደዚያ እንዲጨምሯት አዘዘ። በጨመሯትም ጊዜ እየጸለየች በብረት ምጣድ ውስጥ ቆመች። ከቶ እሳት አልነካትም። የምጣዱም ግለት ጸጥ ብሎ እንደ ጠዋት ጊዜ ጤዛ ቀዝቃዛ ሆነ። ከዚያም ያሉ ሰዎች አድንቀው እግዚአብሔርን አመሰገኑት። ብዙዎችም በክብር ባለቤት በእግዚአብሔር በኢየሱስ ክርስቶስ አመኑ። ራሶቻቸውንም ተቆርጠው በሰማዕትነት ሞቱ። ከዚህም በኋላ የቅድስት ጲስጢስን ራስ ይቆርጡ ዘንድ አዘዘ። ምስክርነቷንም ፈጽማ የምስክርነት አክሊል ተቀበለች። እናቷም ስጋዋን አንስታ ወሰደች። ዳግመኛም ሁለተኛዋን አላጲስን አስቀረቧትና ደብድበው ጽኑ ግርፋትንም ገረፏት። ከጋለ ብረት ምጣድ ውስጥ ጨምረዋት በዚያም ጊዜ ቀዝቃዛ እንደ ጠዋት ጤዛ ሆነ። ንጉሡም ከዚህ እንዲያወጧትና ራሷን በሰይፍ እንዲቆርጧት አዘዘ። ምስክርነቷንም አድርሳ በመንግሥተ ሰማያት የሕይወትን አክሊል ተቀበለች። እናቷም ስጋዋን ወሰደች። ቅድስት ሶፊያም ከስቃይ የተነሳ እንዳትደነግጥ ስለ ልጇ ስለ አጋጲር ትፈራ ነበር። ታጽናናትና እንድትታገስም ታደርጋት ነበር። በዚያም ጊዜ ወስደው ከመንኮራኩር ውስጥ ጨመሯት። እግዚአብሔርም መልአኩን ልኮ ያንን መንኮራኩር ሰበረው። እርሷም በደህና ወጣች። ዳግመኛም እሳትን አንድደው ከውስጡ እንዲጥሏት አዘዘ። እርሷም ፊቷን በመስቀል ምልክት አማትባ ወደሚነደው እሳት ተወርውራ ገባች። በዚያም ጊዜ እሳቱ እንደ ጠዋት ውርጭ የቀዘቀዘ ሆነ። ከዚያም ያሉ ሰዎች ብርሃን የለበሱ ሁለት ሰዎች ከነጫጭ ልብሶች ጋር ሲጋርዷት አይተው እጅግ አደነቁ። ብዙዎችም በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። ራሶቻቸውም ተቆርጠው በሰማዕትነት ሞቱ። ያችም የ9 ዓመት ልጅ የከበረች አጋጲስን ራሷን በሰይፍ ይቆርጡት ዘንድ አዘዘ። ምስክርነቷንም ፈጽማ ሁሉም የማያልፍ የማይጠፋ ሰማያዊ መንግሥትን ወረሰች። የከበረች ሶፊያም የሦስት ልጆቿን ስጋቸውን ወስዳ ገነዘቻቸው። ወደ ከተማውም ውጭ አድርሳ በዚያ ቀበረቻቸው። በሦስተኛውም ቀን ወደ መቃብራቸው ሄዳ አለቀሰች። ነፍሷንም ይወስድ ዘንድ ወደ እግዚአብሔር ለመነች። ልመናዋንም ተቀበለ፣ ነፍሷን ወሰደ። ምዕመናንም ሰዎችም መጥተው ገንዘው ከልጆቿ ጋር ቀበሯት። በከሃዲው ንጉሥ ላይ ግን እግዚአብሔር ጭንቅ የሆነ ደዌ ላከ። ዓይኖቹ ፈረጡ፣ አጥንቶቹም እስከሚታዩ ሥጋው ሁሉ ተሰነጣጠቀ፣ እጆቹም ተቆራረጡ። ከእርሱም ደምና መግል ፈሰሰ፣ ትልም ይወድቅ ነበረ። ሁለመናውም ተበላሽቶ በክፉ ሞት ሞተ። ስለ እነዚያ ደናግላን ጌታ ተበቅሎታልና ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት የእስክንድርያ አገር ሊቀ ጳጳስ አባ ሚናስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 47ኛ ነው። ይህም አባት ብዙ መከራ ደርሶበታል። መልካም ተጋድሎውንም ፈጽሞ መንጋዎቹንም በመጠበቅ እግዚአብሔርን አገልግሏል። የሹመቱም ዘመን 9 ዓመት ነው። በፍቅር በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት የከበረች ጤቅላ ከእርሷ ጋር የሚኖሩ አራቱ ደናግል ጋራ ፎላ በሚባል ኃጥእ ቄስ እጅ በሰማዕትነት ሞቱ። ይህም ፎላ የሚባል ቄስ በአመፅ የሰበሰበው ብዙ ገንዘብ እንዳለ በከሃዲው መኮንን ዘንድ ነገር ሰሩበት። መኮንኑም ገንዘቡን ሁሉ እንዲወስዱት አዘዘ። ፎላም ወደ መኮንኑ ሂዶ ገንዘቡን እንዲመልስለት ማለደው። መኮንኑም ስለ እነዚህ ደናግል ሰምቶ ወደ እርሱ እንዲያመጧቸው አዘዘ። በመጡም ጊዜ ፎላን መኮንኑ ለፀሐይ ይሰግድ ዘንድ እኒህን ደናግል ይሰግዱ ዘንድ እኒህን ደናግል ብትሸነግላቸው ገንዘብህን እመልስልሃለሁ አለው። ፎላም ሊሸነግላቸው ጀመረ። ደናግሉም አንተ የሰይጣን ልጅ የክብር ባለቤት ክርስቶስን እንክደው ዘንድ እንዴት ትፈታተነናለህ? አንተ ቀድመህ መምህራችን የነበርህ ስትሆን ብለው ዘለፉት። መኮንኑም ቃላቸውን በሰማ ጊዜ በጅራፍ እንዲገርፏቸው አዘዘ። እነርሱ ግን መናገራቸውን አልተውም፣ ስቃይንም አልፈሩም። መኮንኑም ፎላን የበከተ ብትበላ ደምንም ብትጠጣ ገንዘብን እመልስልሃለሁ አለው። ፎላም እንዳለው አደረገ። ዳግመኛም እኒህን ደናግል ብትገድላቸው ገንዘብን እመልስልሃለሁ አለው። በሰማም ጊዜ ልቡናውን አጽንቶ ሊገድላቸው ሄደ። እንደ አስቆሮቱ ይሁዳ ልቡ በገንዘብ ፍቅር ተነድፏልና። ደናግሉም እንዲህ አሉት፣ ከሃዲ ሆይ የመድኃኒታችን ክርስቶስን ሥጋውንና ደሙን በእጅህ ተቀብለን አልነበረምን? ስለ ገንዘብ ፍቅር እኛን የክርስቶስን በጎች ታጠፋ ዘንድ እንዴት መጣህ? እንዲህም እያሉ ሰልፍ እንደተማረ አርበኛ ሰው በሰይፍ ራሶቻቸውን ቆረጠ። መኮንኑም የፎላን ብላሽነትና ድንቁርና አይቶ በሰይፍ ገደለው። ነፍሱንም ገንዘቡንም ሃይማኖቱንም አጣ። የደናግሉም ስማቸው ጤቅላ፣ ማርያም፣ ማርታ፣ አመታና አበያ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ስሙ መርቅያኖስ የሚባል ለጣዖት የሚሰግድ የሮም ንጉሥ ልጅ የከበረች ኦሪኒ በሰማዕትነት አረፈች። የዚችም ቅድስት እናቷ ክርስቲያናዊት ናት። አባቷም እልፍኝ ሰርቶላት በወርቅና በብር ልብሶች ካጌጡ 12 ደናግል ጋር ወደዚያ አስገባት። ከልጁ ጋር ይሰግዱላቸው ዘንድ 17 ጣዖታትን አመጣላቸው። በላይዋም በሩን ዘጋ። በዚያም 7 ዓመት ከ6 ወር ኖረች። በአንዲትም ዕለት ዓይኖቿን ወደ ምስራቅ ቀና ባደረገች ጊዜ እርግብን አየች። በአፏም የዘይት ቅጠል ይዛ ነበረ። ከማዕዷም ላይ ጥላው ወጣች። ዳግመኛም ወደ ምዕራብ ስትመለከት ቁራ መጣ። በአፉም ከይሲ ይዞ ነበረ። ከማዕዷም ላይ ጥሎት ወጣ። አደነቀችም። በዚያም ጊዜ አባቷ የሰጣት መምህሯ መጣ። ያንንም ራእይ አወራችለት። ሲተረጉመውም ርግብ የጥበብ ነው፣ የዘይቱም ቅርንጫፍ በጥምቀት የሚገኝ ክብር ነው። ቁራም ንጉሥ ነው፣ ከይሲውም መከራ ነው። አንቺ በርቺ ጠንክሪ፣ በክርስቶስ ስም መከራ ትቀበይ ዘንድ አለሽና የሕይወትን አክሊልም ትቀበያለሽ አላት። ከዚያም በኋላ ባደገች ጊዜ አባቷና እናቷ ወደ እርሷ መጥተው ስለ ጋብቻ ተናገሯት። የከበረችው ኦሪኒም እስከ 7 ቀን ታገሱኝ አለቻቸው። ከዚያም በኋላ እርሱ የመረጠውን መንገድ ይመራት ዘንድ ወደ እግዚአብሔር ጸለየች። የእግዚአብሔር መልአክም መጥቶ በርቺ፣ ኃይልንም ልበሺ፣ ሐዋርያው ጢሞቴዎስም ወደ አንቺ መጥቶ የወንጌልን ትእዛዝ ያስተምርሻል አላት። ወዲያውኑ ጢሞቴዎስም መጥቶ የቤቷን ግድግዳ ሰንጥቆ ገብቶ ወደ እሷ ገብቶ ሁሉንም አስተማራት። ከበታቹም ውሃ ፈለቀ። በውሃውም ላይ ጸለየና በአብ በወልድ በመንፈስ ቅዱስም አጠመቃትና ከእርሷ ዘንድ ሄደ። በዚያም ጊዜ ቅድስት ኦሪኒ ተነስታ የአባቷን ጣዖታቶች ሰበረች። አባቷና እናቷም በመጡ ጊዜ እንደ ቀድሞው ስለ ጋብቻ ተናገሯት። እርሷም እኔስ ለሰማያዊ ሙሽራ ኢየሱስ ክርስቶስ ተጠርቻለሁ፣ በስሙም ተጠምቄያለሁ አለቻቸው። ንጉሱ አባቷም የልጁን ነገር በሰማ ጊዜ ታላቅ ቁጣ ተመላ። ከአዳራሽዋም እየጎተተ አወረዳት። እናቷም እያለቀሰችና በራሷ ላይ አመድ እየነሰነሰች ትከተላት ነበር። በሰንሰለት ታስረው የሚቀለቡ አራት ፈረሶች አምጥተው ከጅራቶቻቸው ላይ ቅድስት ኦሪኒን በራሷ ጸጉር አስረው እንዲያስጎትቷት ንጉሱ አባቷ አዘዘ። አንዱ ፈረስም ሰንሰለቱን በጥሶ ሲያመልጥ የንጉሱን ቀኝ እጅ ቆረጠውና ወዲያውኑ ወድቆ ሞተ። የከበረች ኦሪኒም ተነስታ ጸሎት አደረገችለት። ንጉሥ አባቷም ከሞት አስነሳችው። የተቆረጠ እጁንም እንደ ቀድሞ መለሰችለት። ሕዝቡም ይህንን ድንቅ ሥራ አይቶ ከንጉሱ አባቷ ጋር በክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። በእጆቿም 30,000 ያህል ሰዎች ተጠመቁ። ንጉሥ ዳኪዎስም ሰምቶ ወደዚያ አገር መጣ። የከበረች ኦሪኒንም ይዞ በራሷ ጸጉር ይሰቅሏት ዘንድ አዘዘ። ዳግመኛም እባቦችና ጊንጦች ወደ ተመሉበት ጉድጓድ እንዲጨምሯት አዘዘ። በጨመሯትም ጊዜ ሁሉም በእግዚአብሔር ኃይል ሞቱ። ደግሞ በመጋዝ እንዲሰነጥቋት አዘዘ። መጋዙም ተሰበረ፣ ንጉሱም ሞተ። የዳኪዎስም ልጅ ሰምቶ መጣ። ያችንም አገር ከበባት። ቅድስት ኦሪኒንም ይዞ የተሳሉ መርፌዎችንም በእጆቿና በእግሮቿ እንዲሰገስጉ በጀርባዋም ላይ አሸዋ የተመላ ዳውላ አድርገው ከአራት ፈረሶች ላይም አስረው ስጋዋ ተበጣጥሶ እስቲጠፋ ድረስ እንዲያስሮጧቸው አዘዘ። በዚህም አልቻሏትም። ያንንም ከሃዲ የእግዚአብሔር መልአክ በእሳት ጦር ወግቶ ገደለው። የከበረች ኦሪኒም ሃይማኖትን እያስተማረች በሽተኞችን እየፈወሰች ሙታንን እያስነሳች ተቀመጠች። አራተኛ ንጉሥም መጣ። የቅድስት ኦሪኒንም ዜና ሰምቶ ወደ እርሷ አስቀረባትና ለአማልክት ትሰዋ ዘንድ አስገደዳት። እምቢ ባለችውም ጊዜ ከእሳት ውስጥ እንዲጨምሯት አዘዘ። ከእሳትም ውስጥ በደህና ወጥታ የረከሱ አማልክቶቹን ዘለፈች። ንጉሱም ይህንን ድንቅ ሥራ አይቶ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነ። አምስተኛ የፋርስ ንጉሥ መጣ። የከበረች ኦሬኔንም በእጁ በያዘው ጦር ወጋትና ሞተች። ከእግዚአብሔር የታዘዘ መልአክ መጥቶ ከሞት አስነሳት። በክብር ባለቤት በኢየሱስ ክርስቶስ ስም እያስተማረች ወደ ከተማው ውስጥ ገባች። ከጥቂት ቀናት በኋላ ተድላ ደስታ ወዳለበት ገነት ተነጥቃ ወጣች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ዳግመኛም በዚች ቀን የመነኮሳትን ነገር የሚናገር የጎርጎርዮስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን አሜን። በዚችም ዕለት ተጋዳይ የሆነ መነኮስ የከበረ አክስጥሮስ አረፈ። ይህም አባት በዮርዳኖስ ገዳም የሚኖር ነበር። ከመነኮሳቱም አንዱ እየሰገደ እንዲህ ብሎ ጠየቀው። አባቴ አክስጥሮስ ሆይ ከእኔ ጋር ፍቅርን አደርግ እጠቀምበትም ዘንድ ስራህን ሁሉ ንገረኝ አለው። ሽማግሌው አክስጥሮስም እንዲህ ብሎ መለሰለት። ልጄ ሆይ ጎልማሳ ሆኜ ሳለ በመነኮስኩ ጊዜ በዚያ እጸልይ ዘንድ በሌሊት ወደ ቅዱስ ቴዎድሮስ መቅደስ እሄድ ነበር።
12 ደጆችም አሏት። በየአንዳንዶቿም ደጆች 100 100 ስግደቶችን እሰግዳለሁ። ደወልንም በሚደወል ጊዜ ወደ ቤተ መቅደስ በመግባት ከወንድሞቼ ጋር የማኅበሩን የጸሎት ሥርዓት እፈጽማለሁ። እንዲህም በማድረግ 10 ዓመት ኖርኩ። ከሌሊቶቹም በአንዲቱ የተለመደ ጸሎቴን ከፈጸምኩ በኋላ ልቦናዬ በተመስጦ ተማረከ። ነጫጭ ልብሶችን የለበሱ ሁለት ሰዎች መቅረዞችን ሲያበሩ እኩሌቶቹ ሲበሩ እኩሌቶቹ ሲጠፉ አየሁ። እኔም ይህ ሥራ ምንድን ነው አልኳቸው። እነዚያም አባቶች ባልንጀራውን የሚወድ መቅረዙ ይበራለታል አሉኝ። እኔም ደግሜ መቅረዜ የቱ ነው አልኳቸው። እነርሱም ሂድ ከወንድሞችህ ጋር ተፋቀር፣ እኛ እናበራልሃለን አሉኝ። በነቃሁም ጊዜ ማንንም አላገኘሁም። ከዚህም በኋላ አባ ክርስጥሮስ ብቻውን ወደ ደብረ ሲና ሄዶ በዚያ እየተጋደለ 50 ዓመት ኖረ። ወደ እርሱም እንዲህ የሚለውን ቃል መጣ። ከአባቶችህ ጋር ትኖር ዘንድ ወደ ገዳም ተመለስ። ከዚያም በኋላ በተመለሰ ጊዜ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት የቅድስት ኦሪኒ ማኅበር የሆኑ 13,000 ሰዎች በሰማዕትነት ሞቱ። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በጥር ወር የሚነበብ ምንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ጥር 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ሶፎንያና ሦስቱ ሰማዕታት ልጆቿ ጲስጢስ፣ አላጲስና አጋጲስ። ሁለተኛ ቅድስት ኦሪኒ ሰማዕት፣ በአምስት ነገስታት እጅ የተሰቃየች የሐዋርያው የጢሞቴዎስ ተከታይና ወደ ብሔረ ሕያዋን የተነጠቀችው እናት። ሶስተኛ ቅዱስ ጎርጎርዮስ ነባቤ መለኮት። አራተኛ አባ አክስጥሮስ። አምስተኛ አምስቱ ደናግል ሰማዕታት። ስድስተኛ ጻድቃነ ዴጌ የተሰወሩት። ሰባተኛ አባ ሚናስ ሊቀ ጳጳስ። ስምንተኛ 13ቱ ሰማዕት የቅድስት ኦሪዮኒ ማኅበርተኞች። ወርሃዊ በዓላት፣ አንደኛ ቅዱስ ማርቆስ ዘአንበሳ፣ ሁለተኛ ቅዱስ ዮሐንስ መጥምቀ መለኮት፣ ሶስተኛ አባ ሳሉሲ ክቡር። ለእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይንም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። የመጀመሪያይቱ የጴጥሮስ መልእክት ምዕራፍ 3 ከቁጥር 3። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፋት መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ እንዲሁም ፍጹማን ደጋግ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።